ሁሉ ለጌታ ኢየሱስ ክርስቶስ ይሁን። ዛሬም ደግሞ ሃሌሉያ የእግዚአብሔር ቃል የምንካፈለው አንድ ቦታ አለ። እሱም ደግሞ ዮሐንስ ወንጌል ዮሐንስ ራእይ ምዕራፍ 22 ቁጥር 14 ይሆናል እና በዚህ ቃል ልቤ ውስጥ ያለ ነው። እሱን የእግዚአብሔር ቃል አካፍላችኋለሁ። ክብር ለጌታ ይሁን። እስቲ ከመካፈላችን በፊት አብረን እንጸልያለን። ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ ሆይ በጌታ በኢየሱስ በዚህ ሰዓት ልትናገረን ያልከውን ቃል ጌታ ሆይ ወደ ውስጣችን ገብቶ ስራ እንዲሰራ፣ ቃሌ ከአፌ የወጣው ቃሌ ሳይሰራ በከንቱ እንዲሁ አይመለስም ብለሃል። ዛሬም በእኔ ሕይወት፣ በወንድሞቼ በእህቶቼ ሕይወት አዲስ ነገር ይፈጥር ዘንድ ጸልያለን። ዛሬ መንፈስ፣ ነፍስ፣ ስጋችን ሁሉ ሳይቀር በሕልውና እነሆ እግዚአብሔር ሆይ እነሆ ከበባ እንዲሁም ደግሞ በልጅ በኢየሱስ ደም እንድታጥበን ነውራችን መተላለፋችን ዛሬ የማንጻት ቀን ይሆንልን፣ የመቀደስ ቀን ይሆንልን፣ የመለየት ቀን ይሆንልን። አንተን የምናይበት፣ የምናስብበት፣ ክብር የምናይበት፣ የምንጠግብበት ጊዜ ይሆንልን። አባት እናመሰግንሃለን በጌታ በኢየሱስ ስም አሜን። ክብር ለጌታ ኢየሱስ ይሁን። የምናገረው ቃል ስለ በጉ ደም በተመለከተ ነው እና ደግሞ እሱ መጽሐፍ ሲናገር ልብሳቸውን የሚያጥቡ እነርሱ ብፁዓን ናቸው የሚል ቃል አለ። ስለዚህ ስለ ልብስ መታጠብ ዛሬ እንመለከታለን። ልብስ ምንድን ነው? እንደገና የምንታጠበውስ በምንድን ነው? የሚያሳድፈንስ ምንድን ነው? በሚል የእግዚአብሔርን ቃል share አደርጋችኋለሁ። ክብር ለጌታ ይሁን። ስለዚህ ዮሐንስ ራእይ ላይ ምዕራፍ 22 ቁጥር 14 ላይ እንደዚህ የሚል የእግዚአብሔር ቃል አለ። እሱን አነበዋለሁ። እንደዚህ ይላል። ክብር ለጌታ ኢየሱስ ይሁን። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ብለህ ጻፍ ይላል እና እግዚአብሔር አምላክ በክርስቶስ ኢየሱስ በኩል በመልአኩ አማካይነት ለዮሐንስ ራእይ የተገለጠው ወይም ለዮሐንስ የሐዋርያ ዮሐንስ የተገለጠው የእግዚአብሔር ቃል እውነት ነው። ስለዚህ በዚህ ዘመን ደግሞ እግዚአብሔር አምላክ ልብሳችንን እንድናጥብ ይፈልጋል። ልብሳችን ምንድን ነው? መጽሐፍ ቅዱሳችን ሲናገር ልብሳችን የእግዚአብሔር ጽድቅ፣ እርሱም ደግሞ ክርስቶስ ኢየሱስ በውስጣችን አለ። የእግዚአብሔር ጽድቅ ነው። የእግዚአብሔር እውነት ነው። የእግዚአብሔር ኃይል ሃሌሉያ። የዳንበት ሌላ ጽድቅ የለንም። የራሳችን የዳንበትን ሳይሆን የእግዚአብሔር ስራ የሰራንበት ወይም ደግሞ እግዚአብሔር በልጁ በኢየሱስ ያመንበት አምነን የዳንበት የእግዚአብሔር ጽድቅ ያለ ሕግ ተገልጠዋል ይላል መጽሐፍ ቅዱስ ሲናገር። ስለዚህ ይሄን ጽድቃችን የሆነው ክርስቶስ በውስጣችን እንዲኖር እግዚአብሔር ፈቅዶ አማኑኤል በእኛ መካከል አለ። ስለዚህ እግዚአብሔር ከኛ ጋር አለ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር አምላክ የሰጠን ልብስ አጥብቀን ወይም ደግሞ በጽድቅ ወይም በቅድስና ወይም በንጽህና ይዘነው እንድንቆይ የእግዚአብሔር ፈቃድ ነው። መጽሐፍ ሲናገር ልብሳቸውን የሚያጥቡ ብፁዓን ናቸው ብሎ ይናገራል። ልብሳቸውን የሚያጥቡ ብፁዓን ናቸው ወደ ከተማይቱ ለመግባት፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ሕልውና በምድርም ሆነ በሰማያት ለዘላለም ለመኖር ዛሬ ወገኖች የሚያስፈልገን ንጽህና ነው፣ መቀደስ ነው፣ መለየትን እግዚአብሔር ይፈልጋል። ስለዚህ ወገኖች ጽድቃችን አንደኛ የክርስቶስ ጽድቅ ነው፣ እሱ ልብሳችን ነው። ስለዚህ ይሄ በስራችን ያገኘነው ሳይሆን በእምነት በመታዘዝ የተገኘ ጽድቅ ነው። እንደገና ደግሞ ይሄ ጽድቅ ደግሞ ነውር የሌለበት ነው። ነውር የሌለበት ነው። ሃሌሉያ! ነውር የሌለበትም፣ ነቀፋ የለበትም። በክርስቶስ በማመን የተገኘ የእግዚአብሔር ጽድቅ ይባላል። ሁለተኛው ግን የሚያነጻው የክርስቶስ ኢየሱስ ደም ነው። መጽሐፍ ሲናገር ኃጢአታችን ብንናዘዝ ከኃጢአታችን ሁሉ ሊያነጻን የታመነ ጻድቅ ነው፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ኃጢአታችንን ሁሉ እነሆ በደሙ ራሱ ያነጻናል። ልብሳችን ምን ያደርገዋል? ያጥበዋል። የቆሸሸውን በምናይበት፣ በምንሰማበት፣ በምንነካካበት፣ በየዕለቱ በምንኖርበት ኑሮ እነሆ እግዚአብሔር አምላክ በየዕለቱ በመንፈሱ ምን ያደርገናል? ይቀድሰናል። እንደገና ደግሞ በልጁ ደም ደግሞ ምን ያደርገናል? ያጥበናል። ስለዚህ ሁልጊዜ መንጻት እንዲኖረን ሁልጊዜ ልብሳችን ሳይቆሸሽ በፊቱ እንድንመላለስ የእግዚአብሔር ፈቃድ ነው። ክብር ለጌታ ይሁን። ሶስተኛው ደግሞ ምንድን ነው? የሚያሳድፈው ምንድን ነው? ልብሳችን የሚያሳድፈው ምንድን ነው? መነጋገር ይሆናል፣ መናገር ይሆናል፣ ወይም ደግሞ ክፋት ይሆናል፣ አመፅ ይሆናል፣ መለያየት ይሆናል፣ አድመኝነት፣ ቁጣ ይሆናል። እነዚህ ሁሉ የእግዚአብሔር መንፈስ ምን ያደርጓታል? ያሳዝኑታል። እንዳያሳዝኑት ልብሳችንን ጠብቀን እንድንቆይ የእግዚአብሔር መንፈስ በእኛ መካከላችን እንድንቀደስ የእግዚአብሔር መንፈስ ያዘናል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ልብሳችን ወገኖቼ ወይ እንዳያድፍ ሁልጊዜ ነቅተን እንድንጠብቅ፣ ለምን የጌታ ቀን መቼ እንደሆነ አናውቅምና anytime ሊሆን ስለሚችል፣ ጥሪ anytime ሊሆን ስለሚችል፣ ሞትም ወደ ጌታ መሄድ ማለት ነው። ስለዚህ ሁልጊዜ ልብሳችን የነጻ እንዲሆን በምናየው በምንሰማው እንረክሳለን፣ በምንናገረው እንረክሳለን፣ በእጆቻችን በመነካከት እንረክሳለን፣ በሀሳብ እንረክሳለን። ስለዚህ እነዚህ ሁሉ ደግሞ የሚያነጻ የኢየሱስ ክርስቶስ ደም አንዱ ሲሆን ሁለተኛ ደግሞ የእግዚአብሔር ቃል መጽሐፍ ሲናገር በዮሐንስ ምዕራፍ 15 ቁጥር 3 ላይ ሲናገር አሁን ስለነገርኳችሁ ቃል ንጹሐን ናችሁ ብሎ ይናገራል። የሚያጥበን እንደ ሻወር ሕይወታችንን መንፈስ፣ ነፍስ፣ ስጋችን ሳይቀር የእግዚአብሔር ቃል ምን ያደርገናል? ያጥበናል። ሃሌሉያ። በየዕለቱ በምናነብበት ጊዜ የእግዚአብሔር ቃል ውስጣችንን ውጫችን ሳይቀር የዓይናችን ሁሉ እና አእምሯችን ሁሉ አመለካከታችን ሁሉ የእግዚአብሔር ቃል ያጥበናል፣ ይቀድሰናል። ኢየሱስ ክርስቶስ ያድናል። እንደገና ደግሞ ሶስተኛው ደግሞ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በየዕለቱ እንድንሞላ መጽሐፍ ቅዱስ ያዘናል። እንዲያውም በመንፈስ ተሞሉ ብሎ ይናገራል። በመንፈስ ተሞሉ፣ በወይን ጠጅ አትስከሩ፣ በመንፈስ ግን ተሞሉ ብሎ ይናገራል። ይሄ ወይን ጠጅ ምንድን ነው ማለት የሚያሰክር ነው፣ የሚያረክስ ነው። ይሄ የእግዚአብሔር መንፈስ ግን ውስጣችን የሚያደርግ ነው፣ የሚቀድስ ነው፣ የሚባርክ ነው። ሃሌሉያ። መገኘቱና ክብሩ በመካከላችን ይኖራል። ክብሩ ካለ በመካከላችን የእግዚአብሔር ፍርሃት ካለ ኃጢአት የመስራት የሚያረክስ ነገር አይኖረንም። ስለዚህ ሁልጊዜ አጥሪ ይሆናል። የእግዚአብሔር መንፈስ ሁልጊዜ ያድሰናል፣ ይቀድሰናል። እንዲያውም ሐዋርያ ጳውሎስ ለጢሞቴዎስ ለአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16፣ 17፣ 18 እንደዛ ብሎ ይናገራል። እንደገናም ደግሞ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ነው ካለ በኋላ መንፈስ፣ ነፍስ፣ ስጋን ከሚያረክስ ሁሉ ራሳችሁ አንጹ ብሎ ይናገራል። ስለዚህ መንፈስ፣ ነፍስ፣ ስጋ ይረክሳል ማለት ነው። እንዳያረክስ የሚያደርገው ደግሞ የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። ስለዚህ ዛሬ ልብሳችን ንጹሕ ነው፣ በጌታ ፊት እንድንቀርብ የእግዚአብሔር ቃል ያዘናል። መጽሐፍ ቅዱስ ራእይ ላይ ምዕራፍ 16 ቁጥር 15 ላይ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል። እንደገና ደግሞ እነዚህ ከታላቅ መከራ የመጡ ናቸው። ምዕራፍ 7 14 ላይ ዮሐንስ ራእይ ላይ ምዕራፍ 7 14 ላይ እነዚህ ከምን የመጡ ናቸው ብሎ ተናገረው። ከሽማግሌዎች አንዱ ሲጠይቀው እነዚህ ከታላቅ መከራ የመጡ ናቸው፣ እነሆ ልብሳቸው በበጉ ደም አጥበው እነሆ በእግዚአብሔር ፊት ዛሬ አሁን አሉ ይላል። ስለዚህ ሁል ጊዜ በኢየሱስ ክርስቶስ ደም በመታጠብ ልብሳችን እንድናነጻ የእግዚአብሔር ፈቃድ ነው። የእግዚአብሔር ስም የተባረከ ይሁን። ልብሳችን የሚያነጻ እንግዲህ ልብሱን የሚያነጻ ብፁዕ ነው ብሩክ ነው እንደሚል ሁል ጊዜ ነቅተን የእግዚአብሔር የሰጠንን ጽድቅ የሰጠንን ልብስ ሳይቆሽሽብን በየዕለቱ ለመገለጥ ጌታ ኢየሱስ anytime ቢመጣ በፊቱ ለመቆም ያለ ነውር ሆነን ለመቆም የሚያስችለን የክርስቶስ ኢየሱስ ደም ነው። ክብር ለኢየሱስ ይሁን። በደሙ ዛሬ ኃጢአታችን ይነጻል። በደሙ ዛሬ በሽታችንና ደዌያችን ከላያችን ይነሳል። በደሙ ዛሬ የጨለማው ኃይልና ጉልበት ድል ተነስቷል። ኢየሱስ ክርስቶስ ያድናል። እንጸልያለን። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በኢየሱስ ስም መንፈስ ቅዱስ ሆይ በእህቶቼና በወንድሞቼ ላይ ዛሬ ያረከሰን ነገር ሁሉ ቢኖር በኢየሱስ ደም ዛሬ እንዲነጻ እንጸልያለን። እነሆ መንፈስን፣ ነፍስ፣ ስጋን ሁሉ የሚያረክስ ማንኛውም ነገር ሁሉ በኢየሱስ ደም ይንጻ። ጌታ ሆይ በደላችንና መተላለፋችን ሁሉ ጌታ ሆይ ስውር የሆነውን ይቅር በለን። የኔንም የሕዝቤንም የትውልዴንም የሀገሬን በደል የቤተሰቦቼን በደል ሁሉ በልጅ በኢየሱስ ይቅር በል። ጌታ የወንድሞቼን ቤተሰቦች እነሆ እግዚአብሔር ሆይ ያለንበት ምድር ሁሉ የከተሞቻችን በደልና መተላለፍ ኃጢአትና ርኩሰት በጌታ በኢየሱስ ስም ይንከባለል። ጌታ ሆይ እነሆ ኃጢአታችን ብንናዘዝ ከኃጢአታችን ሁሉ ሊያነጻ የታመነ ጻድቅ ነው። የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና በጌታ በኢየሱስ ዛሬ መንጻት ይሁንልን። በቃል ደግሞ እግዚአብሔር ሆይ ሁሌ እጠበን። ጌታ ሆይ እነሆ መንፈስ ቅዱስ ሆይ መንፈስ፣ ነፍስ፣ ሥጋ ሳይቀር እግዚአብሔር ሁለነታችን እግዚአብሔር ሕሊናችን ሁሉ ሳይቀር በክርስቶስ ኢየሱስ ቃል እነሆ በእግዚአብሔር መንፈስ እነሆ ትቀድሰን ዘንድ በቃል ታጥበን ዘንድ በደምህ ታነጻን ዘንድ በኢየሱስ ስም ጸለይን። አባ ስለሰማን ተባረክ። እህቶቼ ወንድሞቼ ባርክ። ለስምህ ክብር ይሁን። Jesus name አሜን። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ሰላም ሁኑ።